ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ውላችኋል? እንዴት አድራችኋል? እንዴት ሰንብታችኋል? እያልኩኝ ዛሬም መጥቼ እላችኋለሁ። ዛሬ ደግሞ የመጣሁት እንግዲህ ተናፍቃችኋል። በነገራችን ላይ ሰሞኑን ብዙ ቪዲዮ እየሰራሁኝ አይደለም፣ እየተመቸኝ አይደለም። ረመዳንም እየደረሰ ስለሆነ ያው እንግዲህ እንደምናውቀው ስራ ይበዛል። እንኳን አደረሳችሁ ውድ የኢስላም ልጆች፣ በያላችሁበት ሰላምታዬ ድረስ እንኳን ለሸህረ ረመዳን አደረሳችሁ አደረሰን። በሰላም ጾመን የምንጨርስ አላህ ያድርገን። ይህችን ቀን ተመኝተዋት እዚች ቀን ያልደረሱ ብዙ እህት ወንድሞቻችን አሉና እኛ ደግሞ ለዚህ ወር ላደረሰን ለአላህ ምስጋና ይገባው። አልሐምዱሊላህ በሰላም ጾመን የምንጨርስ አላህ ያድርገን እያልኩኝ ደግሞ ቀጣይ ዓመት ከቤተሰቦቻችን ጋር ህልማችን ተሳክቶ ከሀገራችን ገብተን በሀገራችን በቤታችን ልጅ አለን ከልጆቻችን ጋር ከእናት ከአባቶቻችን ጋር የምናሳልፍ አላህ ያድርገን እያልኩኝ ዛሬ የመጣሁበት መልእክቴ ደግሞ በአብይ እንዲሁም እስር ቤት ባሉት ወገኖቼ የተሰማኝንና ለማስተላለፍ ነው ማለት ነው። አብያችን እንግዲህ ቅጠል አቅርቦ የኢትዮጵያ ሕዝብ ይህን ቅጠል እየበላ ልምምድ ማድረግ አለበት፣ ይሄ ቅጠል ለጤናም ጠቃሚ ነው ብሎ አስተላልፏል። የዘይት መወደድ ሊያሳስበን አይገባም፣ በፍጹም አትሰቡት፣ ምንም የሚያሳስብ ጉዳይ አይደለም ብሎ አስተላልፏል። እንግዲህ በሱ ላይ ነው የተሰማኝን ነገር ለማስተላለፍ ነው ማለት ነው። ውድና የተከበራችሁ የሀገሬ ልጆች፣ በነገራችን ላይ እኔ እንግዲህ በዚህ ላይ ያው የእሱን አይተን እንመለሳለን። ግን እዚሁ ጋር መግቢያ ላይ የማስታውሳችሁ ነገር ቢኖር ይሄ ነገር ሊያሳስበን አይገባም። ምክንያቱም በሀገር የመጣ ነው። በስደት ዓለም የምትገኙ እህቶቼ ይሄ ነገር በፍጹም ሊያሳስበን አይገባም። ምክንያቱም ይሄ በሀገር የመጣ ነው። አንደኛ ነገር ዋናው ገበሬው ነው። ማንም ቢሆን ማንም የሚተዳደረው በገበሬው ነው። ስለዚህ ገበሬው ደግሞ አውጥቶ የሚሸጠው ይወደዳል። ስለዚህ ገበሬው አውጥቶ የሚሸጠው ነገር ሲወደድ፣ ይሄ ደግሞ ከውጭ የሚገባ ነገር ይቀንሳል። አለቀ። ምስር ከማን ነው? ከገበሬ። ስንዴ፣ ምስር፣ ጤፍ ከማን ነው? ከገበሬ እኮ ነው። ስለዚህ እነሱ የሚሸጡት የሚገዙት ነገር ሲወደድ የገበሬውም ደግሞ ይወደዳል። ይሄን ማወቅ አለባችሁ። ስለዚህ ይሄ በሀገር የመጣ ጉዳይ ስለሆነ ለራሳቸው ሲሉ ማናቸውም ያወጡታል። በእርግጥ እኔ እንጃ የቀበሌ አስተዳደሮች፣ ዞኖች እንደዚህ ሌቦች ሁል ጊዜ የማያልፍላቸው ማለት ነው። ሁል ጊዜ ዘይት መጣ ይባላል። 5 ጀሪካና 6 ጀሪካናት ይላል። እናቶቻችን ፀሐይ ሲንቃቆሎ ሳያገኙ ይሄዳሉ። ለዘመድ ይከፋፈላሉ። እና ይቅርታ ድምፅ ገብቶብኝ ነው ማለት ነው ያቋረጥኳችሁ። ሁልጊዜም አያልፍላቸውም። ችግሩ እኛው ላይ ነው። አንዱ ለአንዱ ቢያስብ ኖሮ ይሄ ነገር አይፈጠርም ነበር። ይሄ ሁሉ የሚፈጠረው ባለመተሳሰብ ነው። ሁሉም የሚሾሙት በምንድን ነው? ስልጣን የሚያገኙት በዝምድና። ያ የሚመጣው ነገር የሚሰጠው ለማን ነው? ለዘመድ። በቃ ስኳር መጣ ለማን ነው የሚሰጠው? 1 ኪሎ 2 ኪሎ ይባላል ይሰጣል። ከዛ በኋላ ለማን ይሰጣል? ለዘመድ ይወጣል። ስለዚህ በመንግስትም ባንፈርድም መንግስት ደግሞ ይሄንን በእርግጥ ይሄን ነገር ባያስተላልፍ ደስ ይላል። ካለም ደግሞ እንዳለ ይሁንና ዞሮ ይሄ ሊያሳስበን አይገባም ነው የኔ መልእክት። ይሄ ሊያሳስበን አይገባም። ዋናው ገበሬው ነው። ማናቸው ነገር ቢሆን ከገበሬው ነው የሚወጣው። አንድ ዘይት ከገና ከውጭ መጣና ዘይት ተወደደ ብለን በፍጹም ሊያሳስበን አይገባም። የገበሬው የሚያወጣው ገበሬው የሚሸጠው ነገር ሲንርበት ራሱ ይዘቀዝቀዋል እንጂ እኛ ስለተንጫጫን እኛ ስለተጨነቅን አይደለም። ህዝቡ ግን ማሰብ አለበት። እዛ የሚሸጠውን ነገር እሱን ቆንጠር አድርጎ ያስወድድበታል። ከዛ በራሱ ጊዜ ያወርደዋል። እና እንግዲህ እስኪ የአብይን ቪዲዮ እናየውና ወደ እኔ ሀሳብ የምንመለስ ይሆናል። መልካም ቆይታ እንደሚሆን ተስፋ አድርጋለሁ። ይህን ቪዲዮ like፣ share ማድረግ እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ከአብይ ቪዲዮ በስተጀርባ እንገናኛለን። የራሴን ሀሳብ እገልጻለሁ ማለት ነው።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል። ሌሎች ጋር ተቀላቅሎም ደግሞ በጣም የሚያምር ነው። አቮካዶ ጋር ምናምን ሲጨምር ደግሞ በጣም ጥሩ ምግብ ይሆናል። ከዚህ አንጻር ለሀገር ውስጥም መለመድ ያለበት ነገር ነው።
እሺ፣ የምወዳችሁ የማከብራችሁ ውድ ሀገሬ ልጆች፣ እንግዲህ ተመልሻለሁ። ከደቂቃዎች በኋላ ተመልሻለሁ ማለት ነው ወደ ራሴ ሀሳብ። ወደ ራሴ ሀሳብም ስመለስ እንግዲህ እንደሰማችሁት ነው አብይ ያስተላለፈው ነገር። እኛ አባይ ተገደበልን፣ ሀገራችን ሊያልፍልን ነው፣ በቃ ብዙ ነገር እንመኛለን። ግን እሱ ደግሞ አንዴ ምኞት ይሰጠናል፣ ተስፋ ይሰጠናል፣ አንዴ ደግሞ እንዳይ ቅጭት ያደርገናል። እና ምን ይሻለናል? እናማ ምን ለማለት ነው ዛሬ የመጣሁት፣ ወላሂ በጣም ነው የገረመኝ። ያንን ቅጠል ይዞ በዚህ ይሄን ቅጠል መብላት አለባችሁ፣ እንደውም መለማመድ አለበት የኢትዮጵያ ሕዝብ፣ ይሄንን መብላት መለማመድ አለበት እያለ ብላል። እንግዲህ ይለማመዱ ህዝቦቻችን። እኛ እንኳ ያው መቼም እዚህ ሀገር ቅጠል መብላት ያው ለምንድን መሄድ ያለብን ቅጠል በብዛት ስላለ እዚህ ሀገር። የሀገራችን ህዝብ ደግሞ እንግዲህ እያቀረበላችሁ ነው። አብይ አህመድ መለማመድ አለባችሁ። ነገር እኮ እሱም እኮ ዘይት ያስፈልገው ነበር። እንደው ተሳስቷል ሰውየው እንጂ እንጃ ጎመንም እኮ ሲሰራ ዘይት ያስፈልገዋል፣ ግዴታ ነው። Okay፣ እሱ እንዳለ ይሁንና እንዴት ለምን ነው የእኔ ጥያቄ። ለምን መንግስት ወጥቶ እንዴት ይህን መግለጫ ይሰጣል? እኔ እንጃ። ምንም ቢሆን ምንም ቢሆን እንደ አንድ ሀገር ዜጋ መሪ የኑሮ ውድነት እንደዚህ እንትን ሲል መግለጫ እንደዚህ ይሰጣል ብዬ እኔ አልጠበቅኩም ነበር በራሴ። ምክንያቱም እንደምናውቀው ቀበሌም ላይ አሉ ሌቦች፣ ወረዳም ላይ አሉ ሌቦች፣ ዞንም ላይ አሉ ሌቦች፣ ሁሉም ላይ አሉ ሌቦች። ምክንያቱም ለህዝብ አያስቡ፣ ሁሉም የሚያስበው ለወንበራቸው፣ ለዛች ለስልጣን። እኔ በጣም የሚገርመኝ ማለት ነው ቀበሌ ላይ የሄዳችሁ እንደሆነ በህብረት ሱቅ ኃላፊዎች ሌቦች ለራሳቸው አምስት ጀሪካን ናት የመጣችሁ፣ ስድስት ጀሪካን ናት የመጣችሁ፣ ያቸውም የምትደርሰው ሌት መጣ ነው ይላል። ሌት እየሄዱ ሲያንቃቁ ይውላሉ። በፀሐይ ተቀምጠው ይውላሉ። ቤተሰቦቻችን ጠዋት በቅዝቃዜ ይሄዳሉ፣ ግን ሳይደርሳቸው ይቀራል። የተረፈውን ለማን ያደርጉታል? ለራሳቸው፣ ለዘመድ አዝማድ ይሰጡታል። ወላሂ ነው የምላችሁ። ይሄ መቼም በሁላችንም ጋር ያለ ነው፣ በእኛ ብቻ አይደለም፣ በማናቸውም አካባቢ የማይጠፋ ነገር ነው። በወረዳም እንደዛ፣ በዞንም እንደዛ። ስለዚህ አሁን ደግሞ አንተም ከላይ ወጥተህ ይህን መግለጫ ትሰጣለህ። ኧረ ሼ ነው፣ ኧረ ሼ ነው አብያችን፣ ኧረ ሼ ነው። እኛ ብዙ ነገር እያሰብን ብዙ ነገር ገና ያልፍልናል ብለን ተስፋ እያደረግን ሰራተኛ ከዚህ ሀገር ይዘን እንሄዳለን ብለን እያሰብን አንተ ደግሞ ወጥተህ እንደው ይህን ቅጠል ብሉ የኢትዮጵያ ሕዝብ እንደውም ይህን መለማመድ አለበት ብለህ ስትሰጥ ወገባችን ቁርጥ አለ እኮ እንዴ። እኔ በቅርብ ሀገሬ ልሄድ አስቤ ነበረ እኮ፣ እንደዚህ ብለህ ተስፋችንን ታስጨርሰናለህ። አይ ብቻ በጣም ከባድ ነው። ሲቀጥል ምን ለማለት ፈልጌ ነው እንዳለ ይሁንና ውድ ሀገሬ ልጆች በስደት ዓለም የምትገኙ አሁን ብዙዎች በቃ ወላሂ ውስጣቸው እንትን ያላለ ማለት ነው ተነካለ። በእርግጥ አዎ የኑሮ ውድነት ህዝባችንን ይጎዳል፣ ቤተሰቦቻችንን ይጎዳል። ነገር ግን ደግሞ ማለት ነው እዛም የሚወራውና የሚታየው እየቅል ነው። ምክንያቱም አሁን ቤተሰብ ጋር እኔ ደውዬ ብጠይቃቸው ያው ነው፣ ምንም ልዩነት የለውም ነው የሚለው። ያው ነው፣ ምንም ልዩነት የለውም። ድሮ ለምሳሌ እንቁላል ስንት ብር ነበር? አንድ እንቁላል ስንት ብር ነበር የሚሸጠው? አሁን ላይ ደግሞ አንድ እንቁላል ስንት ብር ነው አወጥተው የሚሸጡት? ወይም አንድ በግ አውጥተው ስንት ብር ነው የሚሸጡት? በፊት ደግሞ አንድ በግ አውጥተው በቃ ሁሉም እየቅል ነው። ስለዚህ የሚሸጠው ቤተሰቦቻችን የሚሸጡት ሲወደድ የሚገዙትም ይወደዳል። በቃ ስለዚህ ሁሉም አብሮ ነው የሚቀየረው። ሁሉም ነው የሚያስብበት እና የአንድ ሰው ወይም የግለሰብ ሀሳብ አይደለም። የሁሉም ይሄ በማህበር የመጣ በሀገር የመጣ ሀሳብ ነው። እኛን ሊያሳስበን አይጎዳም። ሁሉም ነገር ከአላህ ነው። አላህ ሁሉም ነገር ያስተካክልልን። ዝቅ ቢል ደስ ይላል። ሁሉም ነገር የሚሸጠው ነገር በርካሽ፣ የሚገዛው ነገር በርካሽ ቢሆን ደስ ይላል።
ነገር ግን አሁን ደግሞ የመጣ ነው፣ ምንም ማድረግ አይቻልም። እኛ ባለንበት ሀገር ራሱ ምንዛሬ እየጨመረ አይደል እንደሚሄደው። ስለዚህ በቃ ልክ እንደዛ አስቡት እና እዚህ ሁነን በማሰብ ወይም ሀገር አንገባም እንደዚህ አንልም ነው፣ በፍጹም። ድሮም የኖርነው ነው፣ አሁንም ሄደን እንኖረዋለን። በቃ ህይወት ምንም እንትን አይደለም። ቀለል አድርጋችሁ አስቧት እንጂ አክብዳችሁ ካሰባችሁት ወይም ደግሞ አንዳንድ ሰዎች ደግሞ እዛ ሆነው ማለት ነው እየኖሩ፣ እነሱ እኮ እየኖሩት ነው። ዘይት እንደዚህ ሆነ፣ ሽሮ በርበሬ እንደዚህ ሆነ፣ ጓያ እንደዚህ ሆነ፣ ማድረሾ ማድረሾ፣ አትስሙት፣ ወላሂ አትስሙት። እኔ ማንንም አልሰማም። እንደተጨመርም ባውቅም ማለት ነው፣ ባውቅም በቃ በሀገር የመጣ ነገር ነው፣ እንደማናቸውም ይኖራል። ሲቀጥል አሁንም የምደግምላችሁ ምንድን ነው፣ ከቤት የሚሸጡት ነገር ዋጋው ከፍ ሲል ከውጭ የሚያመጡትም ከፍ ይላል። በቃ ይሄ የታወቀ ነገር ነው። እንደማናቸውም ይኖራል። መስሎም አይታያችሁ። አንዳንድ ልጆች ሀገር አንገባ ምናምን ትላለች። ነው፣ በፍጹም እንደዛ ማለት የለባችሁም። ለምንድን ነው ሀገር ማገቢው እንደ የሰው ሀገር እኮ የሰው ነው። ምንም ቢመችሽ ምንም ማለት ነው፣ ምንም ቢመችሽ እና ያው ነው፣ ያው ከእጅ ወዳፍ ነው የኛ ሀገር ኑሮ። በቃ ትኖሪያለሽ፣ በግ ታረቢያለሽ፣ ትሸጫለሽ፣ ትሸምቻለሽ፣ ትበያለሽ፣ አለቀ። ምስር ታመርቻለሽ፣ ትሸጫለሽ፣ ትገዣለሽ፣ ትበያለሽ፣ ትኖሪያለሽ። በቃ ምንም ለውጥ የለውም። ስለዚህ አትጨነቁ፣ ያን ያክል ቦታ ሰታችሁ አትጨነቁ ለማለት ያክል ነው። እኔ እንደዛ ነኝ። ለምሳሌ በቃ ከውጭ የሚገዙት ነገር ሲወደድ ከቤት የሚሸጡት ነገርም ይወደዳል። ዋናው ነገር እኔ የሚያሳስበኝ ነገር የሀገር ሰላም ብቻ፣ ሀገር ሰላም ይሁን እንጂ የኑሮ ውድነት ሁሉም የሚያስብበት ነው። ግን ሀገራችንን አላህ ሰላም ያደርግልን፣ አላህ ሰላሙን ያወርድልን። ሀገራችን በመጀመሪያ ለህዝባችን ፍቅር ይስጥልን። በቃ ይሄ ነው የኔ ሀሳብ እንጂ የኑሮ ውድነት ሁሉም የሚያስብበት ነው። ምክንያቱም ዋና ዋናው ገበሬው አውጥቶ የሚሸጠው ነገር ስለሆነ ገበሬው አውጥቶ ሲሸጥ ደግሞ በውድ ስለሚሸጥ በራሱ ጊዜ ይስተካከላል። አለቀ። ምንም እንትን የሚል አይደለም። ደግሞ ገበሬው አውጥቶ የሚሸጠውን ማናቸውን ነገር በውድ ከተቀበሉት ደግሞ እሺ ችግር የለም ይቀጥል። በውድ እያወጡ እየሸጡ በውድ ገዝተው ይገባል። ያ ሰጥቶ ለውጥ ማለት ነው። ምንም ማድረግ አይቻልም። እና ይህንን ለማለት ነው። በስዑድ ደግሞ የሚሰቃዩ ወገኖቻችን አሁን ደግሞ መረጃ ምንድን ነው? ሴቶችና ከ11 ወር በፊት የታሰሩ ወገኖቻችን ሀገር ይግቡ ተብሏል። እና በዛም ብዙዎች በቃ እኛ እዚሁ መቅረታችን ነው፣ እኛ እንደዚህ ማለታችን ነው ብላችኋል። ውድ ሀገሬ ልጆች ለእነዛኞቹ የዘነበው ለእናንተ ደግሞ ያካፋል። ተስፋ አትቁረጡ። ቶሎ ብላችሁ ወደ ክፉ ንግግር አትሄዱ። እነዛም እኮ የእናንተው ናቸው። እነዛ በመቀደማቸው አይክፋችሁ። በፍጹም መከፋት የለባችሁ። ምክንያቱም መቼም ህፃናቶች ይቀደማሉ ከማናቸውም፣ በሽተኞች ይቀደማሉ። እንዳገባባችሁ ነው መሆንም ያለበት ማለት ነው። ስለዚህ እላፊ ቃላት ዝም ብላችሁ ባትናገሩ ብዬ አስተላልፋለሁ ማለት ነው። ይሄ የራሴ የግል አስተያየት እንደራሴ ነው። አዎ ይከፋችኋል፣ እናንተም ብትሆኑ ብዙ ጊዜ ሆኗችኋል። ግን መቀደም ያለበት ይቀደማል። ትክክል ነው። ደግሞ ከተጀመረ ኢንሻአላህ ላያቋርጥ ይችላል። እናንተ እንደምታስቡት ሳይሆን ኢንሻአላህ እናንተም ልትገቡ ትችላላችሁ በቅርብ ጊዜ። ስለዚህ ዱአ አድርጉ ወደ ፈጣሪያችሁ ወታችሁ እዚህ ጋር ሌላ ነገር መንግስትን ተመተቸት ከመሳደብ በቃ እኛ ብዙ ልንቀር ነው፣ ሴቶች ይግቡ ተባለ፣ ወንዶች አያስፈልጉም ተባለ ምናምን በቃ እንደዚህ አይነት ቃላት ከምትናገሩ ይልቅ ወደ ፈጣሪያችሁ ዱአ አድርጉ፣ ጸልዩ እላችኋለሁኝ። ዛሬ የመጣሁበት እንግዲህ ይህን ይመስላል። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ይሄ ሁሉ ሰላም ማጣት ነው የኑሮ ውድነትም የመጣው፣ ማናቸውም ነገር የመጣው በሀገራችን ሰላም አለመኖር ነው እያልኩኝ እዚህ ጋር የምለያችሁ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። እወዳችኋለሁ፣ አከብራችኋለሁ። አሁንም የኢትዮጵያ ሀገራችንን ዙረን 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 መግቢያችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን እያልኩኝ እዚህ ጋር ለያችኋለሁ። ይህን ቪዲዮ like፣ share ማድረግ እንዳትረሱ። አዲሶች ደግሞ subscribe አድርጉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።